በመንሱር አብዱልቀኒ Official የ YouTube channel ላይ ትገኛላችሁ። ክቡራትና ክቡራን የስፖርት ቤተሰቦች እንደምን ከረማችሁ? መንሱር አብዱልቀኒ ነኝ። ባለፉት ጥቂት ዓመታት ሚኬል አርቴታ አርሰናልን ለተፎካካሪነት ሊያበቃ የሰራውን ስራ በተመለከተ ዘ አትሌቲክ ያቀረበውን አንድ ዘገባ ዛሬ በዚህ ፕሮግራም ላይ በዚህ ቻነል እንደወረደ አቀርብላችኋለሁ። ባለፉት ዓመታት ያሳለፋቸው ውጣ ውረዶችና ያሳለፋቸው ውሳኔዎችን፣ በጣም ጠቃሚ ውሳኔዎችን በተመለከተ ይህ ዘገባ በጥልቀት የሚዳስሰው ብዙ ጉዳይ አለ። ስራው ከባድ እንደነበረና አሰልጣኙ ደግሞ በብልሃትና በችሎታ እነዚህን ዓመታት በስኬት እንዴት እንደተራመደ ይነግረናል። ዝግጅቱን አድምጡ፣ ብዙ መረጃዎችን ታገኙበታላችሁ። ግን ከዛ በፊት ይህንን channel subscribe ማድረጋችሁን አትርሱ። Subscribe የምትለዋን ቁልፍ ተጫኑ። Share፣ like እያደረጋችሁ ደግሞ ለጓደኞቻችሁም አጋሩ። መንሱር አብዱልቀኒ ነኝ። አብራችሁን ቆዩ። በአንድ የአርሰናል ተጫዋቾች የራት ፕሮግራም ላይ ነው አሰልጣኝ ሚኬል አርቴታ ከሰዎች ኪስ ውስጥ ባለቤቱ ሳያውቅበት ንብረት መስረቅ የሚችሉት ፕሮፌሽናሎችን በሚስጥር ይዞ መጣ። በስውር የገቡት ሰዎች በአሰልጣኙ ተልዕኮ ተሰጣቸው። ወደ ተጫዋቾቹ ጠረጴዛዎችም እየዞሩ ሳይታዩ ሞባይል ስልኮቻቸውን እንዲሁም የገንዘብ ቦርሳዎቻቸውን እንዲሰርቋቸው ላካቸው። የአርሰናል ተጫዋቾች በአሰልጣኛቸው ቀማኛ ተላከባቸው። የራቱ ሥነ ሥርዓት ሲያበቃ አርቴታ ከተቀመጠበት ተነስቶ ተጫዋቾች ኪሶቻቸውን እንዲፈትሹ አዘዛቸው። ብዙዎች ንብረቶቻቸውን በቦታው እንደሌሉ አረጋገጡ። ተሰርቀዋል። ሚኬል ይህንን ያደረገው ለቀልድ አልነበረም፣ ተጫዋቾች ሁልጊዜ ጥንቁቅና ንቁ እንዲሆኑ ከመፈለግ እንጂ። አርቴታ መሰል ያልተለመዱ ቴክኒኮችን መጠቀም ይወዳል። እያንዳንዷን አጋጣሚ ትምህርትና የተሻለ ደረጃ ላይ ለመድረስ የሚያስችል ብቃትን ማጎልበት እስከቻለ ድረስ ይጠቀምበታል። የአሰልጣኙ ተጽዕኖ በዘመናዊ አርሰናል የቡድን ግንባታ እድገት ላይ ይንጸባረቃል። በቡድኑ ሁለንተናዊ እድገት ላይም የስፔናዊ አሻራም ይታያል። አርሰናል በአርቴታ ምስል ተጠፍጥፎ የተሰራ፣ በራሱ መመዘኛዎችና ውሃ ልክ ተለክቶ በአሰልጣኙ የተፎካካሪነት መንፈስ ሞረድ ተሞርዶ ታንጿል። ቡድኑን ለማጎልበት ያለበት ልክፍት ወደ ሌላ ሰው ይጋባል ይሉታል። ይህ መንፈስ በክለቡ ሁለንተና ላይ ሰርጿል። ሚኬል አማርቲያን አርቴታ ከአርሰናል ጋር ለአምስተኛ የውድድር ዘመን ጅማሬ እየተዘጋጀ ነው። በ2019 ኃላፊነቱን ከተረከበ ጀምሮ በአርሰናል የታየው ለውጥ አስደማሚ ነው። ምንም እንኳን ክለቡ የወል አመራር ስርዓትን የሚከተል ቢሆንም በእነዚህ ዓመታት ላሳየው እድገት ግን የአርቴታን ያህል ተጽዕኖ የጎላ ግለሰብ በክለቡ ውስጥ አልታየም። የ42 ዓመቱ ጎልማሳ ሚኬል ኮንትራቱን ሊያራዝም በሂደት ላይ ይገኛልና አርሰናልም የአርቴታን ምስል ይዞ ለዓመታት የመቀጠል ዕድሉ ሰፊ ይመስላል። የቀድሞ የአርሰናል የመሃል ሜዳ ተጫዋችና የማንቸስተር ሲቲው ረዳት አሰልጣኝ በዋና አሰልጣኝነትና በኋላም በባለሙሉ ስልጣን አሰልጣኝነት ወይም በማናጀርነት ኃላፊነቱን ከተረከበ በኋላ የሰሜን ለንደኑን ክለብ ቁመና፣ መልክና መንፈስ እንዴት እንዳሻሻለ በዝርዝር እንመልከት። በ2019 ወደ ኤምሬትስ በአዲስ ሹመት ሲመጣ አርቴታ head coach በሚለው ማዕረግ ነበር ስራ የጀመረው። በ August 2020 የክለቡ head of football ራውል ሳንሌሂ ከለቀቁ በኋላ ግን ሹመቱ አንድ እርከን አድጎለት ማናጀር ተባለ። አርሰን ቬንገር ከረጅም ጊዜ ኃላፊነት በ2018 ከለቀቁ በኋላ የአርሰናል አስተዳደራዊ መዋቅር በተደጋጋሚ ለውጥ ሲሻሻል፣ ሲሰረዝ፣ ሲደለዝና እንደገናም መልሶ ሲዋቀር ቆይቷል። የአርቴታ ማናጀር መባል ኃላፊነቱን ባለሙሉ ስልጣን የሚያደርግ፣ በክለቡ አስኳል ጉዳዮች ላይም የመወሰን መብት የሚያጎናጽፈው ነበር። በአርሰናል የዘገምተኛ ለውጡ ሂደት ቀጠለ። የመልሶ ግንባታውን ሥራ ግን በበላይነት የሚያከናውነው እርሱ ብቻ አልነበረም። በ2020 ክረምት ላይ ቲም ሌዊስ የተባሉት ሰው ወደ መድፈኞቹ የዳይሬክተሮች ቦርድ ተቀላቀሉ። ዛሬ የክለቡ ምክትል ሊቀመንበር የሆኑት ሌዊስ የአርቴታ የልብ ደጋፊ ናቸው። በአሰልጣኙና በክለቡ ባለቤቶች መካከል እንዳለ ምቹ አገናኝ ድልድይም ይቆጠራሉ። በ2020 ሚኬል የውጤት ማሽቆልቆል ገጥሞት አጋዥ ሲፈልግ ሌዊስ በጠንካራው እምነታቸው ጸንተው ስንብት እንዳይወሰንበት ቆመውለታል። መታገሳቸውም ለዛሬው አንጻራዊ እድገት አድርሷቸዋል። አርቴታ ከ sporting director ኤዱ ጋር ያለው ውጤታማ ግንኙነትም ለብራዚላዊ ተጨማሪ ሹመትም አስገኝቶለታል። ዛሬ ኤዱ የአርሰናል የሴቶች ቡድንና አካዳሚን ሳይቀር እንዲመራ ተደርጓል። ሪቻርድ ጋርሊክ ደግሞ ለአርሰናል እድገት ሂደት ሌላው ተጠቃሽ የሥራ ኃላፊ ናቸው።
ድርድሮችና የኮንትራት ጉዳዮችን መያዝ ያውቁበታል። በዚህ ክረምት ጋርሊክ በአዲስ እድገት በ managing ዳይሬክተርነት ተሾመዋል። ይህ ቦታ በቪናይ ቬንካቴሻም ተይዞ የቆየ ሲሆን እርሳቸው በመልቀቃቸው ጋርሊክ ተተክተውበታል። ለቀድሞ ቦታቸውም ሌላ ባለሙያ ለመሾም አርሰናል ተሿሚ ፍለጋ ላይ ይገኛል። የአዋቂዎቹን ቡድን የማጎልበቱን ሂደት የሚመራው ስብስብ በክለቡ ባለቤት ልጅ በጆሽ ክሮኤንኬና በ KSE ማለትም ክሮኤንኬ ስፖርት ኢንተርቴይንመንት ፍጹም ተባባሪነት እየተካሄደ ይገኛል። ዝውውሮች። አርቴታ በአርሰናል የተጫዋቾች ምልመላ ሂደት ላይ ንቁ ተሳታፊ ነው። በመጀመሪያው ቡድን ተጫዋቾች ዝውውር ላይ የመጨረሻዎቹ ወሳኞቹ እርሱና ኤዱ መሆናቸው ይታወቃል። አንዳንድ ጊዜ ከድርድሮችና ስምምነቶች በስተጀርባ በወሳኝነት ይቀመጣል። ለምሳሌ በዚህ ክረምት በ42 ሚሊዮን ፓውንድ የተገዛው የሪካርዶ ካላፊዮሪን ዝውውር ጉዳይ እዚህ ላይ መጥቀስ ይቻላል። የአርቴታ የማግባባት ችሎታ ካላፊዮሪን ወደ አርሰናል እንዲመጣ ብቻ አላደረገውም። የአርሰናል የበላይ አመራሮችም ለግዢው ገንዘብ እንዲያወጡ አሳምኗቸዋል። የተለመደው አሰራርም እንዲህ ነው። በኤዱ የሚመራው የስካውቶችና ተንታኞች ስብስብ የራሱን ምርመራና ግምገማ ካካሄደ በኋላ ቡድኑን ሊያሳድጉ የሚችሉ ተጫዋቾችን ይለያል። አርቴታም የተጫዋቾቹ ቪዲዮና አስፈላጊ data ሁሉ ይቀርብለታል። እርሱም ለረዳቶቹ ያጋራቸውና የእነርሱንም አስተያየት ያደምጣል። ሚኬል በአርሰናል የተጫዋቾች ምልመላ ላይ ያመጣው አብይ ጉዳይ ግልጽነት ነው። በቡድኑ ስብስብ ውስጥ መጠናከር ያለበትን ቦታ በጥንቃቄ ከለየ በኋላ የሚፈለገውን አይነት ተጫዋች ዝርዝር፣ የተሰጥኦ profile በማያሻማ ግልጽነት ለኤዱ ያቀርባል። በዚህ ላይ የማይደራደርባቸው የራሱን እምነቶች ወሰን አድምቆ በማስመር የሥራውን ነፃነት ያስከብራል። በዝውውሮች ላይ በወሳኝ ኩነቶች ላይ የማይቀየር እምነቱን ያስጠብቃል። በዚህ መሰረት መመዘኛዎቹ ግልጽ እስከሆኑ ድረስ ስህተቶች በጣም ይቀንሳሉ። አርቴታ ወጣት ተጫዋቾችን ለማስፈረም ለሚተጋው የክለቡ ፖሊሲ ተገዢ ነው። ይህ ወሳኝ ጉዳይ ነው። አያሌ አሰልጣኞች ካለባቸው ፈጣን ውጤት የማምጣት ጫና መነሻነት በርካታ ወጣት ተጫዋቾችን ለመቀበል ያመነታሉ። ሚኬል ግን ከወጣቶች ጋር risk መውሰድን በመምረጥ ፈተናውን ተጋፍጧል። በ2021 አርሰናል ከ23 ዓመት በታች የሆኑ ስድስት ተጫዋቾችን ያስፈረመው በአርቴታ ይሁንታ ነበር። ያ የመጣው ይምጣ ውሳኔው ዛሬ አትራፊ አድርጎታል። ተጫዋቹን ይመንበት እንጂ ጸንቶ በመከታተል የበላዮቹን በማሳመን ያስፈርመዋል። ከተመልማዮቹ የሚፈለገው ብዙ ሲሆን ቅድሚያ ለቡድኑ በሚለው መርሁ አይደራደርም። በዚህ ረገድ የፈለገውን ለማስፈረም ከአለቆቹም ጋርም ሆነ ከተመልማይ ተጫዋቾች ጋር መግባባት ይችልበታል። በዚህ አካሄድ አርሰናል በሂደት ያሳየው የእድገት ለውጥ እጅግ አስገራሚ ነው። ሰሞኑን ኤሚል ስሚዝ ሮው ለፉልሃም ተሸጧል። ሚኬል በ2019 ወደ አርሰናል ሲመጣ ከነበሩት ተጫዋቾች በአሁኑ ቡድን ውስጥ የቀሩት ሶስት ብቻ እንደሆኑ ልብ ይሏል። ቡካዮ ሳካ፣ ጋብርኤል ማርቲኔሊ እና ሬስ ኔልሰን። Performance። የክለቡ ማናጀር ይባል እንጂ አርቴታ በቀዳሚነት አሰልጣኝ ነው። በልምምድ ሜዳ ላይ የሚያሳድረው ተጽዕኖ ሁልጊዜም ጉልህ ነው። በአርሰን ቬንገር ስር ተጫውቶ ያሳልፍ እንጂ training ኡ ከፈረንሳዩ የቀድሞ አሰልጣኝ በጣሙን ይለያል። አንድ የክለቡ የውስጥ መረጃ አቀባይ ለአትሌቲክ እንደመሰከረው አርቴታ የመጠን ሰው ነው። Volume guy ይሉታል። የማፈትለክ ሩጫ ያልበዛበት ረጅም ልምምድ ያሰራል። በሚኬል ስር ልምምድ የበለጠ intense ነው ይላል አንዱ የመረጃ አቀባይ። ለረጅም ጊዜ የጎደለንም ያ ነበር ሲልም የበፊቱን ጉድለት ይናገራል። አርቴታ የአርሰናልን የሕክምና ክፍልና የ performance መምሪያ ብዙም አላጎለበተም። በቬንገር ዘመን የተሾሙትን ባለሙያ ሻድ ፎርሳይትን ይዞ ስራውን ቀጥሎ ነበር። ፎርሳይት ሲለቁም በቦታቸው ቶም አለን የተባሉትን እዚያው ክለብ ውስጥ የነበሩትን ባለሙያ በስፖርት ሳይንስና በ performance መምሪያ ኃላፊነት በሹመት ማሳደግን መረጠ። የቀድሞ የሕክምና ክፍል ኃላፊው ዶክተር ጋሪ ኦድሪስኮል በሰሜን ለንደን ለተጨማሪ 3 ዓመታት እንዲቆዩ ሊያግባባቸው ሞክሮ ነበር። ሆኖም ወደ ማንቸስተር ዩናይትድ ከመሄድ ሊያስቆማቸው አልቻለም። በኦድሪስኮል ቦታ በሊቨርፑል፣ ክሪስታል ፓላስና ቶተንሃም ሆትስፐር የመስራት ልምድ ያላቸውን ዶክተር ዛፋር ኢቅባልን ተክቷል።
ይህም የሕክምና department በኤዱ ስር እንዲሆን ተደርጓል። አርቴታም በዚህ በኩል ያለው አስተዋጽኦ ከፍ ያለ ነው። አስፈላጊ ሆኖ ሲገኝ አርሰናል ባለሙያዎችን ከውስጡ አሳድጎ መሾሙ አስገራሚ ነው። የበላይ አመራሩ የክለቡን መርህ የሚረዱ፣ በስራቸውም ውጤታማ ለሆኑ ሰዎች ከፍ ያለ ቦታ ይሰጣል። ከክለቡ ውጭ ትልልቅ ተሿሚዎችን ማስመጣት የራሱ እምቅ አደጋ እንዳለው ያምናሉ። ያለፈው የውድድር ዘመን የአርሰናል አመርቂ ውጤታማነት ቁልፍ ተጫዋቾችን ያለ ጉዳት እንዲዘልቁ በማድረግ ላይ የተመሰረተ ነበር። ጋብርኤል ማጋሌሽ፣ ዊሊያም ሳሊባ፣ ዴክላን ራይስ እና ማርቲን ኦዴጋርድን በዚህ ዝርዝር ውስጥ መመልከት ጠቃሚ ነው። በ training ላይ ጫናን በአግባቡ መመጠን መቻሉ የስኬቱ አንድ ምክንያት ቢሆንም ብቸኛው ምክንያት ተደርጎ ግን አይወሰድም። የዝውውር ስትራቴጂያቸው ስኬታማነትም የበኩሉን ሚና ተጫውቷል። ኤዱና አርቴታ በ availability ላይ ከፍ ያለ አጽንኦት ይሰጣሉ። ተጫዋች አለ ተብሎ በጉዳት ያለ ጥቅም የሚገለልባቸውን ቀናት የማሳጠር ነገር ልዩ ትኩረት የሚደረግበት ነው። ይህ ፍላጎታቸው በዝውውር ምርጫቸውም ላይ ተጽዕኖ አለው። ዴክላን ራይስ እና ካይ ሃቨርትስን የመሳሰሉት ግዢዎቻችንን ተመልከቱ ይላል አንድ የክለቡ የውስጥ ሰው። ጥሩ ዕድሜ ላይ ይገኛሉ። በተጨማሪም የጉዳት ታሪክ የላቸውም። አብዩ ቁም ነገርም ይሄ ነው ይላል። ረዳት አሰልጣኞች። በ2019 አርቴታ በአርሰናል አሰልጣኝነት ሲሾም የፕሪሚየር ሊጉ በዕድሜ ትንሹ አሰልጣኝ ነበር። ከሳምንት በኋላ በሚጀመረው የ2024/25 የውድድር ዘመን የሊጉ አሰልጣኞች ዝርዝር ውስጥ እንኳን በዕድሜ የሚበለጠው በአምስት አሰልጣኞች ብቻ፣ ማለትም በፋቢያን ሃርዝለር፣ በኬራን ማኬና፣ በራስል ማርቲን፣ በአንዶኒ ኢራኦላ እና በጋሪ ኦኔል ብቻ ነው። አሁንም በፕሪሚየር ሊጉ ላይ ወጣት ባለሙያዎችን በብዛት ካካተቱ staff ኦች አንዱ የአርሰናል የአሰልጣኞች staff ነው። ረዳት አሰልጣኝ ካርሎስ ኩዌስታ ገና 29 ዓመቱ ነው። አሰልጣኝና የቪዲዮ ተንታኝ ሚጉኤል ሞሊና 31 ዓመቱ ነው። የማጥቃት እንቅስቃሴ አሰልጣኙ ሁሴን ኢሳ ዕድሜው ገና 36 ነው። የቆሙ ኳሶች አሰልጣኝ ኒኮላ ዮቨር ደግሞ የአርቴታ እኩያ ሲሆን ገና 42ኛ ዓመቱ ላይ ይገኛል። አንዳንድ አስተያየት ሰጪዎች አርቴታ ወጣት ባለሙያዎችን በስሩ ያሰባሰበው ስልጣኑ እንዳይፈተንበት ነው ይላሉ። ከስፔናዊ ጋር አብረው የሰሩት ግን የሚመሰክሩት ሌላ ነው። እኛ ከእርሱ ጋር እንድንሰራ የተመረጥነው የሺሺ ሰዎች ባለመሆናችን ነው የሚለው አንድሪያስ ጊዮርገንሰን ነው። ስዊድናዊ ባለሙያ ኒኮላ ጆቨር ከመሾሙ በፊት የአርሰናል የቆመ ኳስ አሰልጣኝ ነበር። አሁን ለማንቸስተር ዩናይትድ በተመሳሳይ ኃላፊነት ፈርሟል። ስለዚህ ጉዳይ ሲናገርም እንዲህ ይላል። ሁላችንም መስተካከል አለበት ብለን የምናምንበት ጉዳይ ካለ የመናገር ጠንካራ ፍላጎት ነበረን። ሚኬል ያደረገውም ይህንኑ ነው ይላል ጊዮርገንሰን። የሐሳብ ፍጭት፣ ሞቅ ያሉ ጭቅጭቆች እና ውይይቶችን ልናደርግ እንችላለን። ታማኝነታችን ግን ሁል ጊዜም ለቡድኑ ነው ይላል ጆርጌንሰን። እንደ ማናጀር ሁሉ ነገር ላንተ እንዲመች አድርገህ ልታዘጋጅ ትችላለህ። አሊያም ደግሞ ብቁ ሰዎችን ሰብስበህ የመሰላቸውን እንዲናገሩ በመፍቀድ የመስራቱ አማራጭም አለ። ሚኬል ይህንን መርጧል በማለት በሐሳብ የሚሞግቱት ረዳቶች መሆናቸውን የቀድሞ ባልደረባው መስክሮለታል። በእግር ኳሱ ዓለም በካበተ ልምድ ላይ ያለ እምነት ከልክ ያለፈ ነው የሚለው ጊዮርገንሰን የአርቴታን እምነት ጨምሮ ሲያብራራም ሚኬል በቅድሚያ እውቀትን፣ ለሥራ ያለህን ጥልቅ ስሜትና ታማኝነትን ከ CV ይልቅ ያስቀድማል። ይህ ስብስብ እጅግ ከፍ ያለ ቦታ የሚሰጠውም ለዚህ ነው ይላል። የቡድን የውስጥ ባህል ወይም culture። አርቴታ ለአርሰናል ያበረከተው ግዙፉ አስተዋጽኦ በክለቡ አዲስ የውስጥ ባህል ማስረጹ ነው። ክለቡ ከሚለይበት ባህል ጋር መልሶ አገናኝቶታል። የልምምድ ማዕከሉ በድጋሚ ተውቧል። ግድግዳዎች በአርሰናል ታሪካዊ ምስሎችም አጊጠዋል። ተጫዋቾች ከጂም ሲወጡ ከግዙፉ የኤምሬትስ ስቴዲየም ምስል ጋር ይፋጠጣሉ። የክለቡ መሪ ቃል Victoria Concordia Crescit በተጫዋቾቹ ክበብ ግድግዳ ላይ በጉልህ ተጽፏል። በመግቢያው ላይ የአርሰን ቬንገር ግዙፍ ምስል በፈገግታ ይቀበላችኋል። ታሪካዊ አሰልጣኝ ከተናገሯቸው አይረሴ መልእክቶች የተመረጠው ከጎኑ ተጽፎ ዓይን ውስጥ ይገባል። እንዲህ ይላል፦ እነሆ በውስጣችሁ የታመቀውን ታላቅነት አውጥታችሁ የምታሳዩበት ዕድል ይኸውና ይላል።
አርቴታ ከቬንገር የክብር ታሪክ መሸሽን አልመረጠም፣ ተቀብሎት መቀጠልን እንጂ። ገና ከመጀመሪያው የሥራ ቀን ጀምሮ ሚኬል አርቴታ በግልጽ ያስቀመጠው የደረጃ መለኪያ ወይም ስታንዳርድ አለ። ለዚህ የማይገዛና ከሚፈለግበት ጎድሎ የተገኘ ሁሉ ያበቃለታል። ሜሱት ኦዚልና ፒየር ኤሜሪክ ኦባሚያንግ በዚህ ምክንያት ብዙ የተወራላቸው ተሰናባቾች ሆነዋል። ሚኬል እነዚያን ግብግቦች ማሸነፍ ነበረበት። መሸነፍ ለኃላፊነት ስልጣኑ ንቀትን ያስከትላልና ተቀባይነት አልነበረውም ይላሉ የክለቡ የውስጥ ሰው። ሜሱትንም ሆነ ኦባን የሚወዳቸው ይመስለኛል። ነገሩ የግል ጠብ ጉዳይ አይደለም፣ ለክለቡ የቻልከውን ምርጥ አስተዋጽኦ የማበርከት ጉዳይ እንጂ። ስለዚህ ሚኬል አርቴታ ለቡድኑ ጥቅም ሲል የማይሰዋው ነገር የለም የሚል ምስክርነትን ይኸው ምንጭ ይሰጣል። ሌላው አብይ ለውጥ ደግሞ አርሰናልን ደረጃ የላቀ የፉክክር ቤት ማድረጉ ላይ ነው። እኛ የቀድሞ staff ኡ አባል ጆርገንሰን ሲናገሩ፣ በ2020 ወደ አርሰናል ስመጣ በእያንዳንዱ ልምምድ action 100% የደረሰ የፉክክር መንፈስ ይጎድለን ነበር ይላሉ። ልምምድ ይበልጥ ፉክክርና ግለት የበዛበት እየሆነ በመምጣቱ በገና በዓል ሰሞን በቡድኑ ውጤት ላይ መሻሻልን ለመመልከት ችለናል ይላሉ ያን ጊዜ ሲያስታውሱ። ኬራን ቴርኒ ይህንን ለውጥ አስተውሎታል። ሚኬል አርቴታ የሆነ ግብ ያስቀምጥልሃል። እስከ ውድድሩ ዘመን መጨረሻ ድረስ ከቆሙ ኳሶች የምታስቆጥረውን የጎል መጠን ሊሆን ይችላል። ያንን ግብ ግን እንድታሳካ ሁልጊዜም ደግሞ ያበረታታሃል ይላል ቴርኒ። በ training ላይ ሁሉ ነገር ፉክክር ነው ይላል ተከላካዩ ሲቀጥል። በማሟሟቅ ጊዜ ያለ የሩጫ ውድድርና የኳስ ቅብብል drill ሳይቀር ፉክክር አለበት። ልምምዶች ሁሉ አሸናፊና ተሸናፊ አላቸው ይላል። የቀድሞ የቡድኑ አማካይ አሮን ራምሴይ ባለፈው ዓመትም ይህንኑ የሚያጠናክር ሐሳብ ሰጥቶ ነበር። አእምሯችን በፉክክር መንፈስ እየሰራ እንዲቀጥል በሆቴል ውስጥ ሳይቀር game ኦችን እንድንጫወት ያደርገን ነበር ብሏል። የአርሰናል የመልበሻ ቤት ግድግዳም ቢሆን ከአርቴታ ሹመት በኋላ በዓላማ በተጻፉ የ motivation መልእክትን ባዘሉ ምህፃረ ቃላት ተቀልሟል። ተጫዋቾች ቁልፍ ጉዳዮችን በመልእክቶቹ በኩል እንዲያስተውሉና ዓላማቸውንም እንዳይረሱ ለማስቻል ተብሎ ነው። የቡድን ኅብረትና መስተጋብር የአርቴታ ተፈላጊ የውጤታማ ስብስብ መሰረት ነው። ላብራዶር የተባለውን የውሻ ዝርያ በልምምድ ማዕከሉ ያኖረበትም ዓላማ ይህንኑ ቤተሰባዊ መንፈስ ለማጠናከር እንደሆነ መገለጹ ይታወሳል። ሚኬል ለጥቃቅን ዝርዝሮች ልዩ ትኩረት ይሰጣል። በቡድኑ አሸናፊነት አቅም ላይ ጠብታ ልዩነት መጨመር ለሚችሉ ጥቃቅን ጉዳዮች የሚሰጠው ትኩረት ልክፍት ያለበት ያስመስለዋል ይሉታል። አርሰናልን በቀድሞ የክብር ከፍታ ላይ ለማድረስ ይጠቅማሉ ተብሎ የታሰበባቸው ዝርዝሮች ሁሉ ባላየ አያልፋቸውም። ያስፈልጋል ብሎ ካመነበት የቡድኑን የጉዞ ፕሮግራም ሳይቀር ሊቀያየር ይችላል። ለምሳሌ ባለፈው የውድድር ዘመን አርሰናል ወደ ሼፊልድ ዩናይትድ የተጓዘው በጨዋታው ዕለት ነበር። ተጫዋቾች ከቤተሰባቸው ጋር የበለጠ ጊዜ እንዲያገኙ አስቦ ያደረገው ነበር። በምላሹ ተጫዋቾች በአስገራሚ ብቃት አሸነፉለት 6-0። ሌላው ቢቀር አርቴታ አንዳንድ ጊዜ ቡድኑ ከሜዳ ውጭ የሚለብሰውን ማሊያ ቀለም ሳይቀር ይመርጣል። በ2022/23 የውድድር ዘመን ጥቁር away ማሊያን ያስለብስ ነበር፣ ተጋጣሚዎች ላይ የፍርሃት ገጽታ የሚፈጥር ቀለም ነው በሚል። የአርሰናል ተዋናያን የሚተውኑበት የተውኔቱ መድረክ ኤምሬትስ ስቴዲየም በአሰልጣኙ ለውጥ ሂደት ሳይነካ አላለፈም። በቡድኑና በደጋፊዎች መካከል የፍቅር ትስስር እንዲጠነክር ይጠቅማል ያለውን ሁሉ አርቴታ ፈጽሟል። ለደጋፊዎች ጥረት እውቅና ለመስጠትና ጠቃሚነታቸውንም ለማጉላት Red Action የተባለውን የደጋፊ ቡድን Vamos banner በመስታወት frame አድርጎ በቢሮው ግድግዳ ላይ ሰቅሎታል። Believe የተሰኘውን የደጋፊዎች banner ደግሞ በቡድኑ መልበሻ ቤት ግድግዳ ላይ አኑሯል። እንደ ዋና አሰልጣኝ በስልጠና፣ እንደ ማናጀር ደግሞ በ management አርቴታ አርሰናልን እየመራ ወደ ተፎካካሪነቱ ጫፍ አድርሶታል። በስሩ ያሉትን በርካታ ረዳቶቹንም በመምራት የ management ብቃቱን ባለፉት ዓመታትም አስመስክሯል። ለስራው የተሰጠ፣ ለኃላፊነቱ የሚቆጥበው ነገር የሌለው፣ መሻሻል አለባቸው በሚላቸው የቡድኑ ድክመቶች ላይ ለእርምት ተኝቶ የማያድር ሰው ነው። ከዘመኑ ምርጥ ወጣት አሰልጣኞች አንዱ የተባለውም ለዚህ ነው። በቃ የሚፈልገው ማሸነፍን ነው ይላሉ የቀድሞ የአርቴታ አሰልጣኞች staff አባል የነበሩት ጆርገንሰን። ራሱንም ከልክ በላይ ቢያስጨንቅ፣ staff አባላትን ወይም ተጫዋቾችን ቢቀያይር ቡድኑ እስካሸነፈ ድረስ ግድ አይሰጠውም ይላሉ።